አንድ ተአምርን ልንገራችሁ። ኡስታዝ ሐሺም ሽፋ እንደዚሁም ደግሞ ሳቢር ይርጉም ከባድ ከተባለና እጅግ አሰቃቂ ከተባለ የመኪና አደጋ አንድም ጭረት ሳይነካቸው መውጣታቸው በትናንትናው ዕለት ተሰምቷል።
እንግዲህ እንደምታዩት ሰው የሚተርፍበት አይመስልም። እኛም ከዚህ ውስጥ የወጣን አንመስልም። ግን አልሐምዱሊላህ።
ተመልከቱ ይህችን ጀግና እናት። እጅግ አስገራሚና አስደናቂ ነገር ነው ይዤላችሁ የመጣሁት።
ቀርጻ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ ብዙ
የአክሱም ከተማ ሙስሊም ተማሪዎች በሂጃባቸው ምክንያት ትምህርት አቋርጠው ያለ መፍትሄ መቀመጣቸው ተነግሯል።
ሁሉም ተማሪዎች ወደ ትምህርት ቤት ቅጥር ግቢ ውስጥ ገብተዋል። ጸጉራቸውን የሸፈኑ ሂጃብ የለበሱ ተማሪዎች ሲቀሩ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለሻአላህ። ዛሬም ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን። አነጋጋሪ እንዲሁም ደግሞ ወሳኝ ወሳኝ የሆኑ ቪዲዮዎችን ይዤላችሁ ቀርቤያለሁ። ኢንሻአላህ የአላህ ተአምር ሱብሃነላህ፣ ኡስታዝ ከመኪና አደጋ አንዲት ጭረት ሳይነካቸው እንግዲህ ሁለት ሰዎች ከዛ መኪና ውስጥ ተርፈዋል። ከዛም አልፎ ደግሞ ወሳኝ ወሳኝ የሆኑ መረጃዎች አሉ፣ በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ቆመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለእስላማዊ ቻናል like መስጠት የለም። ቀጥታ ወደ ቪዲዮ አለፍኩላችሁ። ይህ የአላህ ተአምር ነው። ሱብሃነላህ፣ በጋራ እንመልከት።
አንድ ተአምርን ልንገራችሁ። ኡስታዝ ሐሺም ሽፋ እንደዚሁም ደግሞ ሳቢር ይርጉም ከባድ ከተባለና እጅግ አሰቃቂ ከተባለ የመኪና አደጋ አንድም ጭረት ሳይነካቸው መውጣታቸው በትናንትናው ዕለት ተሰምቷል። ይህንን ያደረገው አላህ ብቻ ነው። ከዚህ አደጋ ውስጥም በሰላም ወጥተናል ሲሉ ኡስታዝ ሐሺም ሽፋና ሳቢር ይርጉ መግለጻቸው እየተዘገበ ይገኛል። ትናንትና ምሽት ከሱሉልታ አቅጣጫ አጠና ጭኖ ቁልቁለቱን ሲምዘገዘግ የነበረ ኤኔትሬ ከባድ መኪና ከነጭነቱ እነ ኡስታዝ ሲጓዙበት በነበረች መኪና ላይ ከባዱን አደጋ አድርሷል ብሏል። ሳቢር ይርጉ በዚህ ወቅት እንደገለጸው ከሆነ እነሆ የአላህን ኒዕማ አውጀናል። በአላህ ፍቃድ ሁለታችንም ከከባዱ አደጋ ምንም ሳንሆን ተርፈናል። ሁለታችንም አንዲትም የተባለ ጭረትም ሰውነታችን ላይ ሳይደርስ በሰላም ወጥተናል። አልሐምዱሊላሂ ወደ ቤት ገብተናል ሲሉ መግለጻቸው ተሰምቷል። በህይወት ስንተርፍ ታዲያ ሞትንም አንዘንጋው ሲሉ መግለጻቸውን ተመልክተናል። እጅግ አሰቃቂ የተባለውን አደጋ የሚያሳይ ቪዲዮ ቴሌግራም ገጼ ላይ ለቅቄያለሁ። ብሩክ ኒውስ ብላችሁ ገብታችሁ መመልከት ትችላላችሁ።
ከዚህ ጋር ተያይዞ ከዚሁ ጋር ተያይዞ እንግዲህ ሳቢር ከራሱ አንደበት የተናገረው ነገር አለ። በጋራ እንመልከት።
አለይኩም ወራህመቱላህ። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ከዚህ መኪና ውስጥ ተርፈናል። ዛሬ ምሽት እንግዲህ እዚህ አካባቢ አደጋ የደረሰው ይኸው እንደምትመለከቱት ይሄ እኛ የነበርንበት መኪና ነው። ወንድሜ ሀሽም ሽፋ፣ ኡስታዝ ሀሽም ሽፋ እያሽከረከረ ነበር። እኔ የነበርኩት እዚህ ጋቢና ውስጥ ነው። ይሄ መኪና እንደዚህ ሆነ። ሁለታችንም አንዲትም ጭረት ሰውነታችን ላይ ሳይደርስ ከዚህ መኪና ውስጥ በሰላም ወጥተናል። አልሐምዱሊላህ፣ አልሐምዱሊላህ። ይሄ መኪና እንግዲህ እንደምታዩት ሰው የሚተርፍበት አይመስልም። እኛም ከዚህ ውስጥ የወጣን አንመስልም። ግን አልሐምዱሊላህ በአላህ ፈድል ይኸው ሰላም ሆነን ከዚህ መኪና ውስጥ ወጥተናል። አልሐምዱሊላህ፣ ዱዓ አድርጉ ኢንሻአላህ።
ሱብሃነላህ፣ ሱብሃነላህ፣ አልሐምዱሊላህ፣ አልሐምዱሊላህ ረቢል ዓለሚን። ኡስታዛችን እንግዲህ ተርፈዋል ማለት ነው። በዚህ ደረጃ ይሄ የአላህ ተአምር ነው። መኪናውን ተመልክታችኋል። ከዛ መኪና ውስጥ እንግዲህ ሰው ይተርፋል ማለት በጣም ከባድ ነገር ነው። አንዲት ጭረት እንኳን ሳይነካቸው ሱብሃነላህ፣ ሱብሃነላህ። እና በህይወት ስንተርፍም ሞት እንዳለ መዘንጋት የለብንም። የሚገርም መልእክት አስተላልፈዋል ማለት ነው። እና ያጀማ ይህ የምን ውጤት ይመስላችኋል? የምን ውጤት ይመስላችኋል? በየትኛውም ቅጽበት ሞት አለ። በየትኛው ቅጽበት ደግሞ እንደምንሞት አናቅም። ስለዚህ መልካም ስራዎች ከብዙ አደጋዎች ይጠብቁናል፣ ከብዙ መጥፎ ሰዎች ይጠብቁናል። የኛ መልካም ስራ፣ የኛ ለአኬራ የምናደርገው ተጋድሎ ማለት ነው። ስለዚህ ባለን ቅጽበት መልካም ስራዎች ወደ ጥሩ ነገር መመራት አለብን፣ መሄድ አለብን ብዬ አምናለሁ። ኢንሻአላህ የተለያዩ ወንጀል ውስጥ ተዘፍቀናል። ከዛ ከወንጀል አላህ ያላቀን፣ በስርዓት ከሚተውብቱ ሰዎችም ያድርገን። እንዲሁም ደግሞ ጥሩ እንግዲህ መልካም ስራዎችን እናብዛ፣ ከእንደዚህ አይነት አስከፊ ችግሮች ይታደገን ዘንድ ማለት ነው። ኢንሻአላህ ሱብሃነላህ ቀናችን ካልደረሰ አንሞትም። በዚህ ደረጃ ተመልክተናል። ይህ የአላህ ተአምር ነው። ሰው አንድ ጭረት እንኳን እንጃ ወላሂ እና ኡስታዞቻችን አልሐምዱሊላህ ብለው እንግዲህ መልእክት አስተላልፈዋል ማለት ነው። እንኳን ተረፋችሁልን ያጀማ፣ ሁላችሁም አልሐምዱሊላህ በሉ፣ በ comment አሸብርቁት። ወደ ሌላኛው ቪዲዮ አለፍኩላችሁ።
ተመልከቱ ይህችን ጀግና እናት። እጅግ አስገራሚና አስደናቂ ነገር ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻ copy link፣ share፣ post እያደረጋችሁ ተከታተሉኝ። ይሄ በምስሉ ላይ የምትመለከቱት ቁርአን በስክሪፕቶ ወይም በሌላ ማሽን የተሰራ ቁርአን እንዳይመስላችሁ። እቺ ፓኪስታናዊት እናታችን ከጨርቅ በእጅ ስፌት የሰራችው እጅግ በጣም አስገራሚ ቁርአን ነው። የሚያስገርመው ይህን ቁርአን ለመስራት የፈጀባት 32 ዓመት ሲሆን ማታ ማታ ከ1 ሰዓት እስከ 3 ሰዓት ሁሌም ቢሆን እንደዚህ እያደረገች ትሰፋ ነበረ። በወጣትነቴ ጀምሬ በስተርጅና የጨረሰች ያለችው እቺ እናታ ይህ 32 ዓመት የፈጀባትን ቁርአን መዲና ለሚገኘው ሙዚየም በስጦታ መልክ ሰጥታለች። ሱብሓነላህ፣ አያስገርምም? አላህ በዚህ ስራዋ ጀነተል ፍርዶስ እንዲወፍቃት ዱዓ እያደረግን ማሻአላህ እያላችሁ comment እያስቀመጣችሁ ቪዲዮን በደንብ copy link፣ share፣ post እያደረጋችሁ ቪዲዮን ከወደዳችሁት follow አድርጉ።
አላሁ አክበር፣ አላሁ አክበር። ያጀማ ሁላችሁም አላሁ አክበር በሉ። ሱብሃነላህ፣ ይቺን ጀግና እናት አለማድነቅ አይቻልም። ይህንን ቁርአን እንግዲህ በጨርቅ ስትሰፋ 32 ዓመት ሙሉ ያጀማ ማታ ከ1 ሰዓት እስከ 3 ሰዓት፣ ይህ ተአምር ነው። ሱብሃነላህ፣ እኛ ለዲናችን ምን ያክል መስዋዕትነት ከፍለናል? ምን ያክል ለዲናችን አስተዋጽኦ እያበረከትን ነው? ለሁላችንም ጥያቄ ይሁንብን። ሱብሃነላህ፣ እችን እናት ግን አለማድነቅ አይቻልም። ሌሊት በሙሉ እኔ እንጃ ወላሂ በጣም ነው ከዛም አልፎ ደግሞ እንግዲህ በስጦታ መልኩ መዲና ላለው ሙዚየም ሰጥታለች ማለት ነው። ሁላችሁም አላሁ አክበር ብሎ እስኪ የተሰማችሁን ስሜት ግለጹ እና በተወሰነ አቅም እኛም ለዲናችን አስተዋጽኦ እናበርክት ካለን ጊዜ ላይ ለማለት እወዳለሁ። ሱብሃነላህ፣ ሁላችሁም እንግዲህ አላሁ አክበር በሉ። ወደ ላይኛው ቪዲዮ አለፍኩላችሁ።
ሁሉም ተማሪዎች ወደ ትምህርት ቤት ቅጥር ግቢ ውስጥ ገብተዋል። ጸጉራቸውን የሸፈኑ ሂጃብ የለበሱ ተማሪዎች ሲቀሩ፣ ሙስሊም ተማሪዎች ሲቀሩ፣ ሁሉም ተማሪዎች ወደ ትምህርት ቤት ቅጥር ግቢ ገብተው እየተማሩ፣ እነዚህ ተማሪዎች ግን በር ላይ እንዲቆሙ የተደረገው የትምህርት ቤት ሕግ ጥሰው አይደለም፣ ጥፋት አጥፍተው አይደለም፣ አርፍደው አይደለም፣ ሙስሊም ስለሆኑ ብቻ ነው። አክሱም ላይ ብዙ የምንጠይቃቸው ጥያቄዎች አሉ። በእንቅርት ላይ ጆሮ ደግፍ በሉት። ስለ አክሱም ተማሪዎች፣ ስለ አክሱም ሙስሊሞች መቀበሪያ ስላጡ፣ መስገጃ ስላጡ ማህበረሰቦች አሁንም ግን ብንጠይቅ እላለሁኝ። ይህ ኃላፊነት የመጅሊስ ብቻ አይደለም፣ የሆኑ ሰዎች ኃላፊነት ብቻ አይደለም፣ የእኛም ግዴታ ነው። እኛስ ብንሆን አክሱምን እኮ ከረሳናት ቆየን። እነዚህ ተማሪዎች ምንም ባላጠፉበት፣ ምንም ጥፋት በሌለበት አሁንም ትምህርት ቤት ደጃፍ ላይ እንዳይገቡ ታግደው እንደቆሙ ነው ያሉት። ማን ነው የሚደርስላቸው? ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያጀማ እንግዲህ በጣም ነው የሚያሳዝነው። ይሄ ነገር እስከ መቼ ነው? እንግዲህ ቲክቶኩ ጥልቅልቅ ብሏል። ስለዚህ ሁላችንም የቻልነውን አስተዋጽኦ እናበርክት ለማለት እወዳለሁ። ዛሬ ነው የሚያልቀው። ምንድን ፎርም የ12ኛ ክፍል ፎርም እንግዲህ ዛሬ ነው የሚያልቀው። ነገር ግን አትገቡም ተብለው እየተከለከሉ ያለበት ሁኔታ ነው። ይሄ ትናንትና ምስል ቪዲዮ ጭምር ነው ማለት ነው። በጣም ነው የሚያሳዝነው። ሁሉም ተማሪዎች ገብቷል። ሙስሊም ተማሪዎች ግን በዚህ መልኩ እንደምትመለከቱት አልገቡም ማለት ነው። ከትምህርት ገበታቸው አትማሩም እየተባሉ እንግዲህ እንደተፈናቀሉ ነው የሚነገረው። በባለፈው ላይ ኒቃብ፣ አሁን ላይ ደግሞ ሂጃብ መጥተዋል። ሱብሃነላህ። በዚህ ከቀጠለ ምን እንደሚፈጠር አላውቅም። ኒቃብም ለብሳ ትማራለች፣ ሂጃቧንም ለብሳ ትማራለች። ሁላችንም ተጽዕኖ ልናደርግ ይገባል። ፍትህ ልንጠይቅ ይገባል። እስከ መቼ ድረስ ነው? 12ኛ ክፍል ተማሪዎች እስካሁን ድረስ ፎርም አልሞሉም። ሙስሊም ተማሪዎች አንድም ሙስሊም ተማሪ እየተማሩ አይደለም። በባለፈው ላይ ሙስሊም ተማሪዎች ግማሻቸው እየገቡ እየተማሩ አውልቀው፣ ግማሻቸው ደግሞ አንማርም ብለው ከትምህርት ገበታ ተፈናቅሏል። ይሄ ነገር እስከ መቼ ነው የሚለው የሁላችንም ጥያቄ ነው። ስለዚህ ርብርብ ልናደርግ ይገባል። ሙስሊም ተማሪዎች ቤታቸው እንዲቀመጡ፣ እንዳይማሩ፣ እንዳይለወጡ፣ ሰርተው እንግዲህ እንዳያድጉ እየተገፉ ያለበት ሁኔታ ነው። እስከ መቼ የመንግስት የላይኛው የበላይ አካል ይሄን ጉዳይ ያውቀዋል የሚለው ለሁሉም እንግዲህ ተደራሽ አድርገን የሚመለከታቸው አካላቶች በአፋጣኝ ምላሽ ሊሰጡ ይገባል ብዬ አምናለሁ። በዚህ ጉዳይ ላይ ሀሳብ ስጡበት። ሱብሃነላህ ወላሂ ምን እንደምል አላውቅም። ሁሌ ሁሌ በደል፣ ሁሌ ጭቆና። ባካችሁ share share አድርጉ ባካችሁ። እንደዚህ አይነት ነገር ላይ እንኳን እንበራታ። Like like አድርጉት፣ share share አድርጉት፣ ይሰራጭ ቪዲዮ። ሀቢባ ታሪክ ሰርታለች። በስተመጨረሻ በቪዲዮ መታ መልእክት አስተላልፋለች። የሌቦችንም ፎቶ ግድግዳ አድርጋ እንግዲህ ለጥፋለች ማለት ነው። ጀግና ወላሂ በጣም ጀግና ናት። ማንንም አትፈራም። ብዙ ጊዜ ተመልክቻታለሁ። Live ላይም ስታስገባ በጋራ እንመልከት። ሌቦቹ እነማን ናቸው? እንዲሁም ደግሞ ብሩ ተዋጥቷል አልተዋጣም፣ በጋራ እንመልከት። አልቋል አላለቀም ማለት ነው።
ረዋንን ጉዳይ ያልሰማ ሰው የለም መቼም። የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50,000 ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል?
ቃሏን
5 ቀን live ላይ ቁጭ ብዬ በአንድ ቀን 54,000 ድርሃም ቃል ተገብቶ ግን ያ ብር ገብቶ እስኪያልቅ ሙሉ ደረሰኝ እስክለቅም ድረስ 5 ቀን live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ተባረኩ፣ እድሜ ይስጣችሁ። ያላስገባችሁም በደሞዝ ያላችሁ አደራ ቃላችሁን አክብራችሁ አስገቡ። እናመሰግናለን። ስለዚህ አሁን እናንተ ቃላችሁን አክብራችሁ ብሩን አስገብታችኋል አይደል? እኔም ቃሌን የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ። ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው ኢማራት ውስጥ ሌቦች የተደራጁ ናቸው። ይህንን ቪዲዮ share፣ duet፣ post በማድረግ copy link በማድረግ ይህን ቪዲዮ እንዳያስጠፉት ተቀባበሉት ቶሎ። Account ኤንም copy link አድርጉልኝ። Okay፣ ሌቦቹ ብዙ ተባባሪ ያላቸው በጣም ብዙ ናቸው። Copy link እንዳትረሱ።
ያጀማ እንግዲህ በስተመጨረሻ ቃሏንም ፈጽማለች። ብሩ ከተዋጣ የሌቦቹን ፎቶ አጋልጣለሁ ብላለች። በስተመጨረሻ ደግሞ አጋልጣለች። በጣም አለማድነቅ አይቻልም። ልክ ከእህቷ በላይ ቆማ ጠበቃ ቆማ ጉዳዩን ስታስፈጽም ነበረ፣ ስታሰበስብም ነበረ ገንዘብም ማለት ነው። በስተመጨረሻ ሁሉንም አሳክተዋለች። እንዲሁም ደግሞ ቃል የገባችሁ እህቶች ወንድሞች ትኖራላችሁ፣ ስለዚህ መጨረስ እንዳለባችሁ ገንዘቡን ተናግራለች ማለት ነው። እነዚህ ሰዎች ፎቷቸው መውጣት ብቻ አይደለም ዋናነት የሚፈለገው፣ ታውቋል። ስለዚህ ጉዳዩን ተከታትለን ሁላችንም ለሕግ ማቅረብ ይኖርብናል ብዬ አምናለሁ። ስለዚህ ኢንሻአላህ በቅርብ እስር ቤት ይወረወራሉ፣ ገንዘቧንም ጠብ አድርገው ይከፍላሉ ብዬ ተስፋ አድርጋለሁ። ሌቦቹ ተጋልጠዋል እና ይሄኛውም ሰው ጥንቃቄ አድርጉት። ምክንያቱም የብዙ ሴቶችን እርቃን ፎቶ እንዲሁም ደግሞ ቪዲዮ እየቀረጸ ገንዘብ እያስፈራራ እየተቀባበለ ያለበት ሁኔታ ስለሆነ ለማንኛውም ምስሉን ተመልክታችኋል። ሁላችሁም ጥንቃቄ እንድታደርጉ ለማለት እወዳለሁ። ኢንሻአላህ በተረፈ ደግሞ አላህ ሁላችንም ከእንደዚህ አይነት መጥፎ ሰዎች ይጠብቀን ለማለት እወዳለሁ። እንደተማርበት ተስፋ አድርጋለሁ። እባካችሁ ተጠንቀቁ እህቶቼ ማለት ነው። እና ኢንሻአላህ በቅርቡ ደግሞ የእነሱን ውርደት በጋራ እንመለከታለን ብዬ ተስፋ አድርጋለሁ። ያጀማ የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት ቪዲዮ ደርሳችሁ ላይም subscribe፣ like እንድታደርጉ ሀሳባችሁን ደግሞ ስለምትሰጡኝ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም
فمن شرح الله صدره للإسلام فهو على نور من ربه.